ሰላም ሰላም፣ እንደምናላችሁልኝ ውድ ተከታታዮቼ፣ እኔ እግዚአብሔር ይመስገን ሰላም ነኝ። እንኳን ወደ እኔ ቻናል በሰላም መጣችሁ እያልኩኝ ዛሬ ደግሞ በጣም እንግዲህ ቀላል ልበላችሁ የዶሮ አገነጣጠል አሰራር ወይም ደግሞ ይዤላችሁ ብቅ ብያለሁ። እስከ መጨረሻ ድረስ አብራችሁኝ ከኔ ጋር ቆዩ ብዬ ስልጋበዝኳችሁ አሁን ወደ አሰራራችን እንግዲህ ዶሮውን እንደዚህ ነው እንግዲህ ውጭ ሀገር ላይ እንደዚህ ራሱ ተዘጋጅቶ ነው የሚሸጠው እና ይሄንን የገዛሁበት ቦታ ከዚህ ሀገር ሰዎች ናቸው ነግረውኝ፣ እንደ አፍሪካ store ላይ በውጭ ዓለም ላይ ማለት ነው እንደ ኢትዮጵያ አይነት ዶሮ የሆነ ዶሮ ለማግኘት እንደዚህ አይነት ቦታ ታገኛለሽ ብለውኝ እና እዛ ቦታ ሄጄ ነው እንግዲህ እንደዚህ ሁለቱን አንድ ላይ የገዛኋቸው ማለት ነው። እንግዲህ እነዚህ ዶሮዎች እንደምታዩቸው ሙሉ አይደሉም፣ ግን እንዲሁ ዶሮ ለመስራት ስለፈለኩኝ ዶሮ ከመስራቴ በፊት እስቲ ያገነጣጠሉን ለምን share አላረጋቸውም ለ family ብዬ ነው ወደ እናንተ ጋር ይዤ የመጣሁት። እንግዲህ ዶሮውን ለመገንጠል መጀመሪያ ክንፉን ነው የምንቆራርጠው ማለት ነው። ክንፉን እንቆራርጣለን። ታርዶ የተዘጋጀ እንግዲህ ታርዶ እንደዚሁ ታርዶ የተዘጋጀውን ነው እንግዲህ መግዛት ማግኘት የምንችለው። እኛ እንደ አገር ቤት ማሳረድ ምን ማለት አንችልም እና ይሄን ራሱ የሚገኝበት በጣም ውስን ቦታ ነው ሄደን የምናገኘው አለ፣ ግን የፈረንጅ ዶሮ ይሆናል። ከዛ በኋላ ለዶሮ ወጥ ብለን ስንል አይሆንም። ይሄ ግን ቀደም ብዬ የዛሬ በጣም ብዙ ጊዜ ሆኖኛል ሰርቼው አውቃለሁ። ልክ እንደ ሀገር ቤቱ ዶሮ ዶሮ ነው የሚለው፣ በቀላሉም ስጋው ፍርስርስ ነገር አይልም እና ሰዎች ሀሳብ ሰጥተውኝ ነው ይሄንን ዶሮ እንድገዛ ያደረኩት ማለት ነው። ከዛ በኋላ እንግዲህ እንደምታዩት ጮማ ሁሉ በጣም ብዙ ነው፣ ብዙ ስብ አለው፣ በጣም ብዙ ማለት ነው። እኔ ቆዳውን በፍጹም አልጠቀምም፣ ዶሮ ላይ አይመቸኝም። ግን ቆዳው ተሰርቶ ሲበላ በጣም ነው የሚጣፍጠው። ምክንያቱም ልክ ቆዳውን ለማዘጋጀት ምን ያስፈልገናል? ወዲያው ታርዶ ዶሮውን ወዲያው ደግሞ ይዘን ቆዳው ላይ በእሳት ልብልብ በወረቀት አርግተን እሳት አቃጥለን ልብልብ አርግተን ጸጉሩን እንትን ብለን ማለት ነው በደንብ ንፍት አድርገን ዶሮውን ከዛ በኋላ ከላዩ ላይ በሽሮ ምናምን እሽት አድርገን ከዛ በእሳት እናቃጥለዋለን። ይሄ ግን አሁን ፍሪጅ ውስጥ የቆየም የተቀመጠም ሊሆን ይችላል፣ ግን fresh ነው ብለው ነው የሚሸጡት። ከዛ በኋላ በእንደዛ መልክ ነው እንግዲህ ጸጉሩን ማለት ጸጉሩ ወይ ደግሞ ከቆዳው ላይ ልናላቅቅ የምንችለው፣ ግን ደግሞ በዛ መልክ ማድረግ ስለማንችል እንዲቆየት ያለ ከሆነ ወዲያው ትኩሱ ሲሆን ነው የሚቀለው። ስለዛ በዚህ መልክ እንግዲህ ያው የጎደለ ዶሮ ነው፣ ሙሉ ዶሮም አይደለም። ከዛ እንደምታዩት እየገነጣጠልኩት ነው ማለት ነው። በቀላሉ እንግዲህ አንደኛውን ወዲያ ወዲያው ግንጥል ግንጥል አድርጌዋለሁ። ይሄ የምታዩት ፈረሰኛ ነው። ፈረሰኛው እንግዲህ አባወራ የሚበላው ማለት ነው። እንግዲህ ቤት ውስጥ ለአባት የሚሰጥ ወይ ደግሞ ለአባወራ የሚሰጥ ይባላል። ከዛ በኋላ እዚህ ጋር እንግዲህ ጎሮሮውን ነው እየገነጣጠልኩ ያለሁት። ቅደም ተከተሉ መልሰን እንደገና አንድ ስናዘጋጅ እናያለን በደንብ። እንግዲህ በፍጥነት ግንጥል ግንጥል ለማድረግ የሚያክል ነው። ከዛ ጉሮሮዎችን እንደዚህ ይዘን ቁርጥርጥ እናረጋቸዋለን። ከቆራረጥን በኋላ ውስጣቸውን በደንብ እናጸዳቸዋለን። አገር ቤት በላባ ላባ እናስቀርና ልክ ዶሮ ሲታረድ በላባው ይዘን ጽድት ጽድት እናረገዋለን። እዚህ ደግሞ ላባ የለም ምን የለም። ስለዚህ ይዘን በስቴኪኒ በምናምን በደንብ ውስጡን በደንብ እናጸደዋለን ማለት ነው። እዚህ ጋር እግሩ ታፋውንና እግሩን እንለያለን፣ እንቆራርጣለን ማለት ነው። አያችሁት? በጣም ትንንሽ ዶሮ ነው፣ ግን ጥብቅ ያለ ነው። ወጥ ስንሰራው ፍርስርስ አይልም፣ በቀላሉ እንደ ቡክ እንትን አይልም ማለት ነው። ስለዚህ በጣም ጣዕሙ ቆንጆ ነው የስጋው፣ የዶሮ ስጋ ማለት ልክ እንደ ሀገር ቤት እንደ ሀገር ቤት ይላል ጣዕሙ። ከአፍሪካ store ላይ ነው የገዛሁት። የመግዛት ማግኘት ከፈለጋችሁ አካባቢያችሁ ላይ ካለ የ African store እዛ ላይ ታገኙታላችሁ። እንደዚህ ያለውን ዶሮ እኔም ሰዎች recommend አድርገው ወይ ነግረውኝ ነው የገዛሁት። ከዛ እንግዲህ ስንቆጥረው በጣም ትንሽ ነው እንግዲህ ብዙ አይደለም ማለት ነው። ምንድነው አሁን እዚህ ውስጥ ምን ጎድሎታል? ኩላሊቱ የለም፣ ልቡ የለም፣ እንደገና ደግሞ መቋደሻ ወይ ደግሞ ጨጓራው የዶሮ ጨጓራ የለም ማለት ነው። አሁን ቅደም ተከተሉን ቀስ እያልን እናያለን። መጀመሪያ ክንፉን እንቆራርጣለን። ክንፉን ከቆራረጥን በኋላ በሁለቱም side ማለት ነው። ከዛ ምንድነው የምናደርገው? ቆዳውን እንገፈዋለን። ቆዳውን እንዳልኳችሁ ነው፣ አገር ቤት ከፈለግን እንጠቀማለን፣ በደንብ አቃጥለን ለብልበን። እዚህ ግን ስለማንችል እንደዛ እናደርገው። ከዛ ላይ ውስጡን አያችሁት፣ ምንም ነገር የለውም። ከውስጡ ያለው እንዳለ አውጥተውት ነው ከዛ እንደዚህ የሚሸጡት ማለት ነው። ከዛ ልክ ክንፉን መጀመሪያ ከቆራረጥን በኋላ በመቀጠል ምንድነው እግሩን ነው የምንቆራርጠው ማለት ነው። ታፋውን እናነሳለን ማለት ነው። ታፋውን ይዘን እንደዚህ መልክ ቀስ ብለን ራሱ ይመራናል። አጥንት አጥንታቸው መገጣጠሚያቸው ይመራናል። መቁረጥ ያለብን ስጋ ራሱ guide ያደርገናል። ራሱ ዶሮ ስጋው ላይ በደንብ ይመራናል ማለት በጣም ቀላል ነው። ሳናቀው በጣም ከባድ ይመስለናል፣ ግን practice ስናደርገው ወይ ደግሞ ስንለማመደው በጣም በቀላል በፍጥነት ነው የምንገነጣጥለው ማለት ነው። ከዛ ይዘን እንደዚህ በዚህ መልክ ቁርጥ እናደርገዋለን ታፋውና እግሩን ማለት ነው። በሁለቱም side ያለውን እንግዲህ ክንፍ፣ ከዛ በኋላ ታፋ፣ እግር ስንት ሆነ? ሁለት ሁለት እንግዲህ ሶስት ማለት ነው። እንግዲህ ስድስት ማለት ነው። ከዛ እዚህ ጋር ደግሞ ምንድነው የምናደርገው? ይኸውላችሁ እንደዚህ በጣታችን ይዘን እንዲህ መገጣጠሚያውን እንፈልግና ማላላጫውን ወይ ደግሞ breast የሚባለውን ይዘን ወደ ታች ይዘን ዝንጥል እናደርገዋለን። ራሱ በቃ ብልቶቻቸው ራሳቸውን ችለው ለየብቻ ለየብቻ ናቸው። በቃ አንድ ላይ ትንሽ ብቻ ነው ገፋ እያደረግን አቅም ጉልበት አድርገን እያዝን ግንጥል የምናደርገው ትንሽ ቆዳውን ከአጥንቱን ከስጋው ላይ ከለየን በኋላ ማለት ነው። እንደምታዩት ይሄም ማላላጫ ነው። ሁለት ማላላጫ፣ ሁለት ታፋ፣ ሁለት እግር፣ ሁለት ክንፍ ማለት ነው። ሌላው ነገር ጎሏል እንግዲህ እንዳምላችሁ መቋደሻ የለውም ማለት ጨጓራው እንደማለት ነው። ምግብ የለም፣ ልቡ እንዲሁም ኩላሊቱም የለም ማለት ነው። እንግዲህ ያው ጉበቱን ተጠብሶ ይበላል ዝም ብሎ። አንዳንዴ ደግሞ ወቅ አድርገንም ተዘጋጅቶ ወጥ ውስጥም እንጨምረዋለን ማለት እንደየቤቱ ማለት ነው። ከዛ እዚህ ጋር የምናደርጋለን ልክ መላላጫውን ከላጥን በኋላ ከዛ በኋላ አጥንት አጥንት አለች እንዲች እንጨት እንደ ቀጠን ቀጠን ያለች እሷን ይዘን ከስጋው ላይ ከጀርባው ላይ እናለያይና ፈረሰኛውን ይዘን ወደፊት ይዘን ግንጥል እናደርገዋለን ማለት ነው። እንደምታዩት ፈረሰኛውንም በዚህ መልክ ከላዩ ላይ ለይተነዋል። አንገቱንም ይዘን ቁርጥርጥ እናደርጋለን። ከዛ በኋላ ታፋውን እግሩንም እንደ ቅድሙ እንለያያለን። ለያይተን በደንብ ንጹህ አድርገን እንድናጥብ ማለት ነው። እላዩ ላይ ያሉትን ስቦችን ይዘን በደንብ እያደረግን ቆራርጠን እናጸደዋለን ማለት ነው። ከዛ በኋላ እንግዲህ ሁሉን ነገር እንግዲህ ዶሮ ትንሽ ጎደል ያለ ነው፣ ግን እንደ ዋናው ሀሳቡን ነው ወደ እናንተ እንግዲህ ዋናው ደግሞ ይሄ ነው ከውስጡ ካለው ነገር በላይ ማለት ነው። እንግዲህ እንዳለ ሁለት ዶሮች ገነጣጥያለሁ። ቀደም ብዬ ዶሮ ወጡን ከመስራቴ በፊት እስቲ ዶሮን አገነጣጠሌን እስቲ share ላድርጋችሁ ብዬ ነው እንግዲህ ወደ እናንተ ጋር ይዤ ብቅ ያልኩት ማለት ነው። የዶሮ አገነጣጠሌ በቀላል መንገድ ይህንን ይመስላል። አገነጣጠሌን ከወደዳችሁት like ማድረግ እንዳትረሱ። Like ስታደርጉልኝ ስራዎቼ በቀላሉ ብዙዎች ጋር እንዲደርስ ይረዳኛልና like በማድረግ አበረታቱ፣ ደግፉ ብዬ እላችኋለሁ። ከዛ በኋላ እንግዲህ ዶሮ ለማጽዳት እንግዲህ ከላዩ ላይ የያዝን ጸጉሮቹን በደንብ ይዘን ፍግፍግ አርግተን ንጭት አርግተን በደንብ ይዘን ማጽዳት አለብን። ዶሮ በዋናነት ትልቁ ሙያ መገነጣጠሉ ምኑ እንዳለ ሆኖ በዋናነት ግን ተጸድቶ መታጠቡ ነው። እውነት ለመናገር በውጭ ሀገር ያለ ዶሮ እንደ ሀገር ቤቱ አይደለም። በጣም ንጹህ ነው። ሽታ እንኳን የለውም። እውነት ለመናገር የሚመገቡትን ምግብ ምን ሊሆን ይችላል? ምንም አይነት ሽታ ግን ሽታ የለውም ብለን ስላለመድን እኛ በጣም በደንብ ነው የምናጥበውና የምናጸዳውና በደንብ አጥበን ነው የምንሰራው የምናዘጋጀው ማለት። ዶሮ አገነጣጠሌ ይህንን ይመስላል። አገነጣጠሌን ከወደዳችሁት like ማድረግ እንዳትረሱ። ሀሳብ አስተያየታችሁን comment መስጫ ላይ ጻፉልኝ፣ እኔ መልስላችኋለሁ። ለእኔ ቻናል አዲስ ከሆናችሁ ደግሞ ቻናሉን subscribe፣ share፣ like፣ comment በማድረግ ቤተሰብ ሁኑ፣ አበረታቱ። እንዲሁ ደግሞ subscribe፣ share፣ like፣ comment እያደረጋችሁ ለምትደግፉኝ ለምታበረታቱኝ በሙሉ ከልቤ እያመሰገንኳችሁ በጣም ቀላል እንግዲህ ሁለት እግር፣ ሁለት መላላጫ፣ ሁለት ታፋ እንዲሁም ደግሞ አንድ ፈረሰኛ እንደዚሁም ደግሞ ሁለት ክንፎች አንድ ላይ 9 ይሆናል። ከአንገቱ ጋር 10፣ መቋደሻው የለም 11 አይደለም። በድጋሚ የዶሮ አገነጣጠል ይህን ይመስላል። አገነጣጠሌን ከወደዳችሁት like ማድረግ እንዳትረሱ። እግዚአብሔር ቢፈቅድ ብንኖር በሌላ በአዲስ ስራ እስክንገናኝ በያላችሁበት ሰላም ሁኑልኝ። እግዚአብሔር ከእናንተ ጋር ይሁን። ሰላም ሁኑ። Bye bye።